ከጥቂት ወራት በፊት እንዲህ ሆነ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዋይት ሃውስ ተገኙ። በዚያ መገኘታቸው የአሜሪካንን ድጋፍ ሽተው ነበርና ይህ ይሆናል ብለው አልጠረጠሩም። ነገርየው ግን ሆነ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ምክትላቸው ጄዲ ቫንስም ዘለንስኪን አስቀምጠው በቃላት ጠዘጠዟቸው፣ በነገር ሸነቆጧቸው፣ ተቆጧቸው፣ ወረፏቸውም።
You're gambling with the lives of millions of people.
I'm the president in war.
በሚሊዮን ህዝቦች ሕይወት እየቆመርክ ነው። ለሶስተኛው የዓለም ጦርነትም እየቆመርክ ነው።
You're gambling with World War III.
Speaking about what are you speaking about?
ዘለንስኪ ከወንበራቸው ጠርዝ ላይ ቁጢጥ እንዳሉ ጥቂት ሞግተው በብዙ ግን ቁጣውን ውጠው ኬቭ ደረሱ። የዚህ ታሪክ ሌላኛው ክፍል ደግሞ ዛሬ በዋሽንግተን ይኖራል። ዘለንስኪ ወደ ዋሽንግተን ያመራሉ። እንደ ባለፈው እንደማይሆን ግን ብዙዎች ገምተዋል። ምክንያቱም አሁን ብዙ የአውሮፓ ሀገራት ዘለንስኪን ተከትለው ዋሽንግተን እንደሚገቡ ይጠበቃል። ምናልባትም ዘለንስኪ አሁን ብቻቸውን አይደሉም። የዚህ ታሪክ ተገላቢጦሽ ደግሞ ባለፈው ሳምንት ተደረገ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ተገናኙ። የሁለቱ መሪዎች ግንኙነት በጭብጨባ፣ በፈገግታ፣ በመከባበርና በመመሰጋገንም ጭምር የተካሄደ ነበር።
We'll speak to you very soon and probably see you again very soon.
በቅርቡ ደግሜ እንደማይህ አምናለሁ። አመሰግናለሁ ቭላድሚር።
Thank you very much, Vladimir.
Next time in Moscow.
በሚቀጥለው በሞስኮ እንገናኝ።
I could see it possibly happening.
እሱን የምናይ ይሆናል። አመሰግናለሁ።
Thank you very much, Vladimir.
Thank you.
ይህንን ሁለት ገጽታ የተመለከቱ ብዙዎች የቮሎዲሚር ዘለንስኪ የዋይት ሃውስ ደጅን መጥናት ብዙ ለውጥ እንደማይኖረው ያምናሉ። ዘለንስኪ ሀገራቸውንም ሕዝባቸውንም አሳልፈው መስጠታቸውን ዛሬ ወደ ኋላ መለስ እንዳይሉ መቸገራቸውም በአውሮፓና አሜሪካ ሀገራቱ እግር ከወርች መያያዛቸውንም የሚያነሱ አሉ። ዘለንስኪ የጥገኝነት እሳቤ እንዲኖራቸው ካለ አውሮፓና አሜሪካ ሀገራት ስጋት ያለባቸው ሆኖ እንዲሰማቸውም ሆነዋል። እናም ለደጅ ጥናት ዋይት ሃውስ ከመገኘት የተሻለ ሌላ አማራጭ የላቸውም። ከሰሞኑ የተደረገው የፑቲንና ትራምፕ ውይይት ያለ ተጨባጭ ውጤት ቢጠናቀቅም እንኳን ሌላ እድል ለመሞከር በዋሽንግተን መገኘታቸው ግድ ነው። ቮሎዲሚር ዘለንስኪን አጅበው የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ፣ የፈረንሳዩ ፕሬዝዳንት ማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የኔቶ ዋና ጸሐፊ ማርክ ሩት እና ሌሎችም ይታደማሉ። ዘለንስኪም ሆነ ማርክ ሩት ዋሽንግተን ደረሱ። ግን በዩክሬን ያለውን ሁኔታ ይለውጣል ወይ ነው ጉዳዩ። የዋሽንግተኑ ውይይትስ ጠብ የሚል ነገር ያስገኛል ወይ ነው ጥያቄው። ለአክሲዮስ ድረገጽ የምትጽፈው ሬቤካ ፋልከር እንደምትል ዘለንስኪና የአውሮፓ መሪዎች ዋሽንግተን በሚገቡበት ዋዜማ በዩክሬን ዛሬም ጦርነት እንዳረበበ ነው። የዘለንስኪ የዋሽንግተን ውይይት ጦርነቱን እንዲያስቀጥሉ እንጂ የሚያስቆም ሊሆን አይችልምም ስትል ታነሳለች። ምክንያቱ ደግሞ ኳሷ አሁን በፑቲን እግር ስር ነችና ፑቲን እርሳቸው ከጦርነቱ ጅማሮ አንስተው አቋማቸውን ግልጽ አድርገዋልና ነውም ትላለች። የታይም መጽሔት ጸሐፊው ሪቻርድ ሂል ከትራምፕና ዘለንስኪ ውይይት ሶስት ነገር ይጠበቃል፣ ሶስቱም ግን ዘለንስኪን የሚጫኑ ናቸው ይላል። የመጀመሪያው የተኩስ አቁም ወይም የመጨረሻ ስምምነት እንዲደረግ መሞገት ነው። በፑቲን ቆራጥ አቋም ላይ መግባት ያልቻሉ ትራምፕ የዘለንስኪን አቋም በመሸርሸር ለተኩስ አቁም ወይም ከመጨረሻው ስምምነት ላይ እንዲደርሱ ሊያግባቧቸውም ሊጫኗቸውም ይችላል ባይ ነው። ሌላኛው ግን ዘለንስኪ አሁንም ድረስ የደህንነት ዋስትናቸውን ይፈልጋሉና አሁንም ቢሆን የዩክሬን ዋስትና አሜሪካ እንደሆነች ያምናሉና ዘለንስኪ ከዋሽንግተን እርግጠኛ የደህንነት ማስተማመኛ ይፈልጋሉ። የመጨረሻው ጉዳይ ደግሞ ለዘለንስኪ የማይዋጥ ቢሆንም ዩክሬን ሩሲያ የምትፈልጋቸውን መሬቶች ሰጥታ ሰላሟን እንድትመልስ ሊደረግ እንደሚችል ያነሳሉ። በእርግጥ ይህ ለኪየቭ መራር ጽዋ ቢሆንም ሰላም የሚገኝበት መንገድ ነውና ከአሜሪካና አውሮፓ ሀገራቱ ቃል ለመውጣትም ትቸገራለችና እያንገሸገሻትም ቢሆን ልትውጠው ትችላለችም ሲል ያነሳል። የሆነ ሆኖ ግን የትራምፕና ዘለንስኪ ውይይት የሞስኮ አቋም ከተሰማበት ጊዜ በኋላ መሆኑ ለዘለንስኪና ለዩክሬን ፈታኝ እንደሚሆን ይታመናል።